እስኪ ይህንን ጽሑፍ ተመልከቱት። ምን ይላል? ሰኞ ሮብ እንደማይሆን የሚካኤል ቀን የኢየሱስ አይሆንም። በጣም የሚያሳዝነው በጣም የሚያሳፍረው ነገር ይህንን እንኳ አለማወቃችሁ፣ በእውነት ይህንን አለማወቃችሁ ተራ ነገር እኮ ነው። ይሄ በጣም ቀላል እውቀት እኮ ነው፣ ከባድም አይደለም። ሰኞ ሮብ አይሆንም፣ ነገር ግን የሚካኤል ቀን የኢየሱስ አይሆንም ብሎ ድምዳሜ ላይ መድረስ ምን ማለት ነው? በእነሱ ቤት እኮ ማስረጃ ማብራሪያ ወይም ደግሞ ምሳሌ ተጠቅሶ ተሙቷል እኮ። ሰውን ማሳመኛ ዘዴ፣ ሰውን ማሳመኛ ምሳሌ። እግዚአብሔር ቀናትን ከፍጡራን ጋር አይካፈልም። ማን አካፈለ? በነገራችን ላይ ፕሮቴስታንቲዝም ቤተክርስቲያንን ለመንቀፍ ሲፈልግ ወይም ሲፈልጉ ምን ያደርጋሉ? የራሳቸው ድምዳሜ የራሳቸው ውሳኔ ላይ ከደረሱ በኋላ ቤተክርስቲያን ይነቅፋሉ በራሳቸው ድምዳሜ። አሁን የሚካኤል ቀን የኢየሱስ አይሆንም ያለው ማን ነው? ራሳቸው ድምዳሜ ላይ ደርሰው ከዛ እግዚአብሔር ቀናትን ከፍጡራን ጋር መካፈል የለበትም አይካፈልም ብሎ መምጣት ምን ማለት ነው? ቤተክርስቲያን መቼ እንደዚህ ታምናለች? ጅራፍ ራሱ ተጋርፎ ራሱ ይጮሃል እንደሚባለው ራሳቸው በወሰዱት መረዳት ራሳቸው በወሰዱት ድምዳሜና ውሳኔ ላይ ተንተርሰው ምን ይላሉ? መልስ ለመስጠት ትችት ለማቅረብ ለመንቀፍ ይመጣሉ። በጣም የሚያሳዝነው ግን ይህንን ሳትረዱ መቆየታችሁ፣ ይህንን ሳትረዱ ወደ አደባባይ መውጣታችሁ በጣም ያሳፍራል። ቤተ ክርስቲያን ግን ምን ብላ ነው የምታስተምረን? አይደለም አይደለም አይደለም፣ ቅዱሳን የሚታሰቡበት ቀን ይቅርና ቅዱሳን ራሳቸው የእግዚአብሔር ናቸው። አዎ ሰኞ ሮብ አይሆንም፣ የሚካኤል ቀን ግን የእግዚአብሔር ነው ብቻ አይደለም፣ ሚካኤል ራሱ የእግዚአብሔር ነው። አዎ ሰኞ ሮብ አይሆንም፣ ነገር ግን የአቡነ አረጋዊ ቀን ብቻ አይደለም፣ መታሰቢያ ቀኑ አይደለም። ጻድቁ አቡነ አረጋዊ ራሱ የእግዚአብሔር ጻድቅ፣ የእግዚአብሔር ፍጡር፣ የእግዚአብሔር የተከበረ ቅዱስ። ከመላኩ ከቅዱስ ሚካኤል ረድኤት በረከት ጥበቃው ምልጃው አይለየን። ከጻድቁ አቡነ አረጋዊ ምልጃ በረከታቸው አይለየን።